በቀጣይ 5 ዓመታት ኢትዮጵያ 60% የመድኃኒትና የሕክምና ግብዓት በሀገር ውስጥ እንደምታሟላ ተገልጿል። የፋርማሲዩቲካል አምራች ኢንዱስትሪ ዘርፍን በአዲስ ምዕራፍ ለማጠናከር ከፋርማሲዩቲካል አምራቾችና ባለድርሻ አካላት ጋር ምክክር እየተካሄደ ነው። የጤና ሚኒስትሯ ዶክተር ሊያ ታደሰ ዘርፉን ደግፈን ወደ ተሻለ ደረጃ ለማሳደግ መንግስት ከሚጫወተው ሚና በተጨማሪ የዘርፉ አምራቾችን በቅንጅት መስራት ይገባቸዋል ብሏል። ቆንጂት ዘውዴ ተጨማሪ መረጃ ልታደርሰን በቀጥታ መስመር ላይ ትገኛለች። ቆንጂት፣ እንደምን ውለሻል? እስቲ በምን መልኩ ነው 60% የመድኃኒትና የሕክምና ግብዓትን በ5 ዓመት ውስጥ በሀገር ውስጥ ለማሟላት የታሰበው የሚለውን ብታደርሽን።
መልካም፣ አመሰግናለሁኝ ትዕግስት። ከዛ በፊት ግን ምናልባት ቀደም በሚለው የትዕግስት ብርሃኔ ዘገባ ላይ እንደተመለከተ ወይም እንደተጠቀሰው የሀገር ውስጥ መድኃኒት አምራቾች ምን ያህል አነስተኛ የሆነ ሚና እንዳላቸው በዘርፉ ስታነሳ ነበረ። እንዲሁም ደግሞ በሀገር ውስጥ ያለውን አጠቃላይ የመድኃኒት አቅርቦትና እንዲሁም የሕክምና ቁሳቁስ ግብአቶች ምን ያህል ችግር እንዳለ እንዲሁ ሲጠቀስ ነበረ። የእነዚህ ችግሮች መፍቻ ቁልፍ የሚሆን ምክክር መድረክ ነው እንግዲህ ዛሬ እየተካሄደ የሚገኘው። በመግቢያሽ ላይ እንደጠቀሽው በተለይ የአርማወር ሀሰን የምርምር ተቋም ነው ይህንን የምክክር መድረክ በዋናነት ከጤና ሚኒስቴርና ከሌሎች ባለድርሻ አካላት ጋር በጋራ በማድረግ የዘርፉን አምራቾች እያወያየ እየመከረ የሚገኘው። እንግዲህ እንደምናውቀው በሀገር ውስጥ የመድኃኒት አምራቾች እንዲሁም ደግሞ የሕክምና ቁሳቁስ አምራቾች ቁጥራቸው ያነሰ እንዲሁም ደግሞ የሚያመርቱት ምርት ደግሞ የሀገሪቱን ፍላጎት የማያሟላ መሆኑ ይታወቃል። ይህን ችግር ለመቅረፍ በዋናነት በ10 ዓመቱ መሪ የልማት እቅድ ቅድሚያ ከተሰጣቸው የኢንዱስትሪ ዘርፎች መካከል እንግዲህ የፋርማሲዩቲካል ዘርፉ ዋና መሆኑ እንዲሁ ተጠቅሷል። በተለይ የአርማወር ሀሰን ተቋም የምርምር ተቋም ዳይሬክተር ፕሮፌሰር አፈወርቅ ካሱ በምክክር መድረኩ ላይ ተገኝተው ባደረጉት ንግግር የኢንዱስትሪው መስፋፋትና በሀገር ውስጥ የሚመረት ስራ የማምረት ስራዎች ሲጠናከሩ ካለው የኢኮኖሚ እድገት ባሻገር እንዲሁ የስራ እድሉን ይፈጥራል። ከምንም በላይ ደግሞ በዘርፉ እየተስተዋሉ ያሉ ችግሮችን የመቅረፍ አቅም እንዳለው እና ይህንን ችግር ለመቅረፍ መንግስት ደግሞ ትልቅ ኃላፊነትን ወስዶ ወይም ደግሞ ትኩረት ሰጥቶ እየሰራ መሆኑ እንዲሁ አንስተዋል። የዘርፉን በምርምር ስርጸትም እንዲሁ ለማሳደግ ስራዎች እየተሰሩ መሆኑ ለዚህ እንግዲህ ከፍተኛ አስተዋጽኦ እያበረከተ መሆኑን አንስተዋል። እንግዲህ ፕሮፌሰር አፈወርቅ ካሱ የዛሬው ንግግር ዋና አጀንዳ በኢንዱስትሪው ልማት ጋር እንዲሁ የተያያዙ የመንግስት አቅጣጫዎች ዙሪያ ከአምራቾቹ ጋር ለመምከር ነው እንግዲህ ዛሬ የተገናኙት። በመድረኩ ላይ ተገኝተው ንግግር ያደረጉት የጤና ሚኒስትር ዶክተር ሊያ ታደሰ በመግቢያሽ ላይ እንደጠቀሽው 60% የሚሆነውን የሀገር ውስጥ የመድኃኒት ፍላጎትን ከዚህ በኋላ በሀገር ውስጥ ምርት እናሟላለን ሲሉ ለዚህ ምን ምን ስራዎች መሰራት አለባቸው፣ ከመንግስት ምን ይጠበቃል፣ ከአምራቹ እንዲሁም ደግሞ ከሌሎች ባለድርሻ አካላት ጋር የሚለውን ግልጽ የሆነ አቅጣጫ አስቀምጠዋል። በዘርፉ ያሉ በርካታ ችግሮች አሉ። እነዛን ችግሮች በመቅረፍ ነው እንግዲህ ይህንን አሟላለህኝ ያለችው። ለዚህ የሚሆን ስራ ከዚህ ቀደም ከ5 ዓመታት በፊት የተጀመሩ ስራዎች መኖራቸውን ጠቅሰው አሁንም ግን ኢትዮጵያ 85% የሚሆነውን የመድኃኒትና የሕክምና ቁሳቁስ አቅርቦትን ከውጭ ሀገር የምታስመጣ በመሆኑ ይህንን ለመቅረፍ ነው በቀጣይ የፋርማሲዩቲካል ኢንዱስትሪውን በመደገፍ 60% የሚሆነውን ግብአት ከሀገር ውስጥ እናሟላለን የሚለውን ያነሱት እሳቸው እንግዲህ የሕክምና አገልግሎቱን ለማሻሻል እንዲሁም ደግሞ የአምራች ዘርፉን ለመደገፍ መንግስት በዋናነት ትኩረት ሰጥቷል ነው ያሉት ሚኒስትሩ። አምራቾችን ለመደገፍ ሲሰራም እንዲሁ መቆየቱን አንስተዋል። አምራቹ በአይነትና በቁጥር ለማሳደግ እንዲሁም ደግሞ የሚያመርቷቸውን የመድኃኒትና የሕክምና ቁሳቁስ ግብአቶችን ከቁጥር ባሻገር በጥራትም እንዲሁ የማሳደግ ወይም ጥራታቸውን የጠበቁ ግብአቶችንና መድኃኒቶችን እንዲያመርቱ አስፈላጊ ሁሉ ግብአት እንደሚሟላ በዚህም ቁጥጥር እንደሚደረግ ነው ሚኒስትሯ ያነሱት። በጤናው ዘርፍ እንግዲህ ትኩረት ከተሰጣቸው አቅጣጫዎች መካከል ነው ይሄ የመድኃኒትና የሕክምና ግብአት አምራቾች በዋናነት ለእነሱም ትኩረት ተሰጥቶ የሚያስፈልገው ችግሮቻቸው ላይ ተወያይተው ያሉ ችግሮችን በመቅረፍ መንግስት የሚጠበቅበትንም ኃላፊ እንዲወጣ እነሱም ደግሞ ሀገሪቱ የምትፈልገውን ነገር እንዲያቀርቡ በምክክር ዛሬ እንግዲህ እያደረጉ የሚገኙት። ለዚህ ዘርፍ የተሰጠው ትኩረት እንግዲህ አለ ያሉት ሚኒስትሯ ችግሮችን ለመቅረፍ የአደረጃጀት ሁሉ ለውጥ ተደርጓል ነው ያሉት። ለዚህም ከዚህ ቀደም ሳይሰራበት የነበረው ወይም አዲስ የሆነ አደረጃጀት ተፈጥሮ የአርማወር ሃንሰን የምርምር ተቋም ዋናውን ኃላፊነት በመውሰድ በዚህ ዘርፍ የሚሰሩ ስራዎችን እንዲደግፍ፣ እንዲያግዝ፣ ፖሊሲ እንዲያወጣ፣ ቁጥጥርና ድጋፍ እንዲያደርግ ይህ ተቋም እንግዲህ በአዲስ መልክ የተደራጀ መሆኑን አንስተዋል። ከዚህ በኋላም በዘርፉ ሰፊ ስራዎች እንደሚሰሩ ነው ያነሱት። ምን ይፈለጋል፣ ምን ይደረግ በሚለው ላይ ነው እንግዲህ አሁን ውይይት እየተደረገ የሚገኘው። የተለያዩ ጥናቶችም ቀርበዋል። በዘርፉ ያሉ ችግሮችን፣ የቁጥጥር ስርዓቱ ምን ይመስላል የሚለውን፣ ምን አይነት መፍትሄዎች ሲወሰዱ የሚለውና እንዲሁም ደግሞ ይህ የምርምር ተቋም እስካሁን ድረስ እየሰራ ያለው፣ በዘርፉ እያበረከተ ያለው አስተዋጽኦ ምንድን ነው የሚለው በርካታ ጥናቶች ቀርበው ነው ውይይት እየተደረገባቸው የሚገኘው። ትዕግስት።
ቆንጂት ዘውዴ ለመረጃሽ እናመሰግናለን። መልካም ቀን ይሆነልሽ።